ሰላም ጤና ይስጥልኝ ክቡራን የኢትዮጵያ ሌተስት ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። በኦሮሚያ ክልል ቦሰት ወረዳ ወለንጭቲ ከተማ ከሞተ 2 ሳምንት የሆነውን የ2 ወር ሕፃን ከሞት እንዳስነሳ ራእይ ታይቶኛል በማለት መቃብር ያስቆፈረችው ፓስተር በማጭበርበር መቀጣቷን ፖሊስ ለቢቢሲ ገልጿል። ሕፃኑ ተፈጥሯዊ በሆነ መንገድ ከሞተ በኋላ ራእይ ታይቶኛል ያለችው ሴት የሕፃኑን እናትና አንዲት ሌላ ሴት በመያዝ ወደ መቃብር ስፍራ በመሄድ ቆፍረው ማውጣታቸውን የቦሰት ወረዳ ፖሊስ ዋና አዛዥ ዋና ኢንስፔክተር ካሰኝ ደምሴ ገልጿል። ግለሰቧ ለቅሶ ደራሽ በመሆን ወደ እናት ቤት በመሄድ ልጅሽ አልሞተም፣ በሕይወት ነው ያለው፣ ከሞት እንዳስነሳውም ራእይ ታይቶኛል ትላለች። መቃብር ስፍራ ሄዳ ጸሎት ማድረግ እንደምትፈልግ ነግራታለች። እናትም እውነት መስሏት ተያይዘው ወደ መቃብር ስፍራው ሄደዋል። መቃብር ስፍራ ከደረሱ በኋላ ሕፃኑን ቆፍራ አውጥታ እዛው ስትቀመጥ የአካባቢው ነዋሪዎች ተመልክተው ለፖሊስ ጥቆማ ሲያደርሱ እኛም በቦታው ደርሰን ጉዳዩን ከመረመርን በኋላ ህብረተሰቡን አስተባብረን አስከሬኑ እንዲቀበር አድርገናል ሲሉ ኢንስፔክተር ካሰኝ ያስረዳሉ። ፖሊስ ጉዳዩን ሲከታተለው ቆይቶ ግለሰቧ ለፈጸመችው ወንጀል ፍርድ ቤት ቀርባ ተገቢውን ቅጣት እንዳገኘች ዋና ኢንስፔክተር ካሰኝ ደምሴ ነግረውናል። በብይኑ መሰረትም ጥፋተኛ መሆኗ ስለተረጋገጠ በ2000 ብር ተቀጥታለች። ግለሰቧ በቤተ ክርስቲያን ውስጥ ያላት ኃላፊነት ምን ነበር ያልናቸው ኢንስፔክተሩ ከታሪኳ እንደምንረዳው አማኝ ነች እንጂ አገልጋይም ወይም ሌላ ነገርም አይደለችም ብለዋል። ከተቀበረ 2 ሳምንታት የሞላውን ሕፃን ፈጣሪ ራእይ አሳይቶኛል በማለት አስከሬኑን ተቆፍሮ እንዲወጣ መደረጉ የአካባቢውን ነዋሪ በጣም ያስቆጣና የተከበረውን የመቃብር ቦታ ክብር የሚነካ እንደሆነ ዋና ኢንስፔክተር ካሰኝ ገልጸዋል። ፍርድ ካገኘችው ፓስተር በተጨማሪ እናትና ግለሰቧን ይዛት የመጣች አንዲት ሌላ ሴት በወንጀል ተጠርጥረው ምርመራ የተደረገባቸው ሲሆን ሁለቱ ጥፋተኛ አለመሆናቸው ስለተረጋገጠ በነጻ ተሰናብቷል። እናትም ለፖሊስ በሰጠችው ቃል ፓስተሯ ልክ እንደ ማንኛውም ለቅሶ የሚደርስ ሰው ወደ ቤት ከመጣች በኋላ ራእይ ታይቶኛል፣ ልጅሽን አስነሳለሁ ብላ በመጀመሪያ ቤት ውስጥ ጸሎት ካደረገች በኋላ ወደ መቃብር ስፍራው ሄደን አስከሬኑን አወጣነው፣ ያው የእናት አንጀት ሆኖብኝ አመንኳት ብላለች። ራእይ ታይቶኛል ያለችውን ፓስተር ወደ ቤት ይዛት የመጣችው ሌላኛዋ ሴት ከልጁ አባት ጋር በአንድ መስሪያ ቤት አብረው እንደሚሰሩም ዋና ኢንስፔክተሩ አስረድተዋል። አስከሬኑ ተቆፍሮ በወጣበት ወቅት እንዴት አንድ ጤናማ ሰው ከተቀበረ 2 ሳምንት የሆነውን አስከሬን አውጥቶ ይዞ ይቀመጣል በሚል የአካባቢው ነዋሪ በመረበሹ ግርግር ተፈጥሮም እንደነበር ዋና ኢንስፔክተሩ አክሏል። ምንጭ ቢቢሲ።
ከሰሞኑ የመብቶችና ዴሞክራሲ ብልጽግና ማዕከል ካርድ የከፍተኛ የትምህርት ተቋማት ውስጥ ስለሚነሱ ግጭቶች መንስኤና መፍትሄዎቻቸው የፓናል ውይይት አካሂዶ ነበር። በፕሮግራሙ ላይ ጥናታዊ ጽሑፋቸውን ለውይይት ካቀረቡት መካከል አቶ አወት አለፎም ይገኙበታል። አቶ አወት አለፎም በአዲስ አበባ ዩኒቨርሲቲ በሰላምና የደህንነት ጥናት ተቋም የፒኤችዲ ተማሪ ናቸው። በዩኒቨርሲቲዎች ውስጥ የሚነሱ ግጭቶችን ባህሪዎችና መፍትሄዎችን እንደሚከተል ይጠቁማሉ።
ያቀረብኩት ርዕስ "Conflict in Ethiopian Universities: Trend, Cause and Solutions" የሚል ነበረ። በኢትዮጵያ ዩኒቨርሲቲዎች ያለው ግጭቶችና መንስኤ፣ መፍትሄና ምን እንደሚመስሉ ነበረ የተወሰነ ዳሰሳ ያደረኩት። አሁን በዩኒቨርሲቲዎች ያሉ ግጭቶች ምንድነው የሚመስሉት የሚለው ላይ አንደኛ ከተማሪ ቀጥታ ጥያቄ ጋር፣ ዩኒቨርሲቲዎች ጋር ካሉ የመልካም አስተዳደር የሚመስሉ ጉዳዮችን በተመለከተ ወጣ ባለ መልኩ የብሔር መልክ ያላቸው ናቸው። ሁለት ተማሪዎች ሲጣሉ immediately ወደ ብሔር የመሄድ አዝማሚያ አላቸው። ከዛ ቀለል ባለ መንገድ ይነሳሉ። አንዳንዴ of course የተወሰነ የሁለት ተማሪ ሶስት ተማሪዎች ጸብም ቢፈጠር immediately ወደ ብሔር የመሄድ መልክ አላቸው። ሶስተኛ ደግሞ ዩኒቨርሲቲ ውስጥ ባለው የካፍቴሪያም በዩ የ library የምንበለው የመማር ማስተማር ሂደቱ ላይ base ባደረገ መልኩ ሳይሆን ሌላ ወይ ከተማሪ interest ጋር somehow የማይገናኙ የሚመስሉ ናቸው። መንስኤው ምንድን ነው ካልሽኝ እኔ መንስኤዎቹ በሶስት ከፍዬ ነው ያየኋቸው። ዋና cause ምንድን ነው በሚለው ላይ አንደኛ እኔ politics በሚል ነው አንዱ ያየሁት። በምርጫ አሸንፋለሁ የማለት ባህሪ፣ በምርጫ ስልጣን አስረክባለሁ የሚልም በመንግስት በኩል ያለው condition፣ ጠላት ወዳጅ ፍረጃ የሚመስል የ political ባህሪ ያለኝ ሀገር ላይ። ከዛ በተጨማሪ ግን ባለፉ ጊዜያት ወይ በዚህ አመት ወይ ባለፉ 2-3 አመት የምናየው ፖለቲካ ሁኔታ በደንብ affect ያደረገው ይመስለኛል። ይሄ በፖለቲካ በኩል ያለው ነው። እንግዲህ ሁለተኛ ደግሞ እኔ ያየሁት historical narration የሚመስሉ ጉዳዮችም አሉ። Historical narration ሲባል እና የ history ትርክቶች ልበላቸው፣ ትርክት በራሱ ችግር ኖሮት አይደለም። Actually አንድ ሰው የፈለገው history narrate የሚያደርግበት ወይ ትርክት የሚያደርግበት መንገድ በራሱ ችግር ሆኖ ሳይሆን ያ narration ወይ ያ ትርክት ዲሞክራሲያዊ በሆነ መንገድ discuss አድርገን ወይ ሁለት elite ኦች፣ ሁለት የፖለቲካ ፓርቲዎች ወይ ሁለት ሀገሪቱ አሉ የሚባሉ አመራሮች narration ኑ ላይ ለራሳቸው ብቻ መጠቀሚያ ሲያደርጉት ወይ ደግሞ መለያያ መንገድ ስናደርገው ነው እንደ አንድ ground ያየሁት። ወደማያግባባንና ለፖለቲካ ዓላማ exploit ማድረጊያ መንገድ ስንጠቀምበት ይሄም እንደ root cause አይቼዋለሁ። ሶስተኛ economic የሚመስሉ ጉዳዮችም አሉ። የሀብት ክፍፍል ሲባል በመንግስት እንሰማለን። እንደዛ ሲባል ለምሳሌ አሁን ጠቅለል ያለ ቃል ነው። ፍትሃዊ የሀብት ክፍፍል የለም ስትል ጥሩ የለም፣ ግን ማን ነው ለማን ነው የሚል ዝርዝሩ ሳናውቀው ብሔር ለብሔር ነው፣ elite ና ማን ነው ልሂቁና ህዝቡ ነው፣ በህዝብ መካከል ነው የሚል clear አይደለም። ግን ይሄ root cause ሆኖ ይታያል በሚል ያቀረብኳቸው።
አቶ አወት ከጥናታቸው በመነሳት የተለያዩ የመፍትሄ ሀሳቦችንም ያቀርባሉ። ከእነሱም ውስጥ በዋናነት ልሂቃን ፖለቲካውን የሚያስኬዱበትን መንገድ ከስሜታዊነት ወጥቶ በምክንያትና በውይይት እንዲሁም በዴሞክራሲ ላይ የተመሰረተ መሆን ይኖርበታል ይላሉ።
ግጭቶች መፍትሄ አሁን ቅድም እንዳልኩት ፖለቲካዊ የሚመስል ባህሪ ያላቸው ልሂቃን ወይም elite ብለን በምንጠራቸው group ኦች ላይ የዲሞክራሲ ባህሪያቸው፣ በ discussion የማመን ባህሪያቸው፣ ምክንያቱም በየ group ሆነ አንዱ ሰሜን ሆኖ አንዱ ደቡብ ሆኖ አንዱ ምዕራብ ሆኖ ደቡብ ሆኖ የሚያጋድልና የሚያባብስ የፖለቲካ አጀንዳ ከመምዘዝ አንድ ላይ ቁጭ ብለው discuss ማድረግ ላይ base ያደረገ ፖለቲካ ቢኖርም እንደ ትልቅ መፍትሄ የሚሆን ይመስለኛል። ይሄ ዋናው መፍትሄ ይመስለኛል። ከዛ ውጭ ያሉት ደግሞ ጠቅለል ያለ ቃል ፍትሃዊ ያልሆነ የሀብት ክፍፍል አለ ሲባል አሁን በምን መልኩ ነው ምንድን ነው የሚለው elite ኦች ቁጭ ብለው discuss አድርገው መፍትሄ ቢመጣ ጥሩ ነው። ካልሆነ ግን ዝም ብሎ እንደ ድምር ቃል መፍትሄ የሚሆን አይመስለኝም። ከዛ ወደ መንግስትም ስንመጣ ምናልባት ተማሪዎችን የሚመለከቱ የሚመስሉ ጉዳዮችን ተማሪዎችን አወያይተው ተማሪዎችን ባማከለ መልኩ መሆን አለበት።
በመጨረሻም አቶ አወት የግጭት መከላከል ስራ ቀዳሚ ሊሆን እንደሚገባው ያሳስባሉ። አንድ ዩኒቨርሲቲ ውስጥ የተፈጠረ ግጭት ወደ ሌላ ዩኒቨርሲቲ ከመዛመቱ በፊት አስፈላጊ የሆነ ቁጥጥር በመንግስት ሊደረግ ይገባል ብለዋል። ለአሜሪካ ድምጽ ሬዲዮ ኤደን ገረመው፣ ዋሽንግተን ዲሲ።
ታገቱ የተባለው የደምቢዶሎ ዩኒቨርሲቲ ተማሪዎች ቁጥር በውል የታወቀ አይመስልም። ገሚሱ 17፣ ሌላው ቁጥራቸውን 4 ያደርገዋል። ቁጥራቸውን በርከት ያደረገው ወገን ታግተዋል ከሚላቸው ተማሪዎች አብዛኛዎቹ ደግሞ ሴት ተማሪዎች መሆናቸውን ያመለክታል። ጉዳዩን ለማጣራት ያነጋገርናቸው የደምቢዶሎ ዩኒቨርሲቲ ፕሬዝደንት ዶክተር ለታ ተስፋዬ ድርጊቱ የተፈጸመው በዩኒቨርሲቲው አካባቢ ባለመሆኑ መረጃው እንደ ማንኛውም ወገን እንደደረሳቸው ነው የገለጹልን። በዚህም ምክንያት ታግተዋል የሚለውን ለማረጋገጥ እንደማይችሉም ጭምር። እሳቸው እንደሚሉት በዩኒቨርሲቲው በተፈጠረ አለመረጋጋት ምክንያት ወደ አዲስ አበባ ለመሄድ ጉዟቸውን በጋምቤላ መስመር ያደረጉ ተማሪዎች አሉ። ጉዳዩ በቀጥታ ከነሱ ጋር ይገናኝ አይገናኝ እርግጠኛ ባይሆኑም መንገድ ላይ ያሉ ተማሪዎች በመኖራቸው ብቻ ለሚመለከተው የጸጥታና የከፍተኛ ትምህርት ዘርፍ አካላት ማሳወቃቸውን አስረድተዋል።
ተማሪዎቹ already አውቀናል፣ እኛ የኛ ተማሪዎች ናቸው። Already ግን ተጠልፈዋል የሚባለው ነገር ወይም ውጭ ላይ ታግተዋል የሚለው ነገር ሙሉ መረጃ የለኝም። Normally ይህን ነገር ሪፖርት አድርገናል። ለፖሊሶቹ ለኮማንድ ፖስቱም ሪፖርት አድርገናል። እነሱ ምናልባት ሊያጣሩት ይችላሉ ማለት ነው። ያለኝ information ይሄ ብቻ ነው።
ማለት ዩኒቨርሲቲ ግቢ ውስጥ እነዚህ የተባሉት ልጆች የሉም፣ ፎቶአቸው የሚሰራጨው?
ምናልባት ምን መሰለሽ፣ ይሄ ነገር ችግር ከተፈጠረ በኋላ ነው። Already እዛ የተማሪዎች ግጭት አለመረጋጋት ሲፈጠር መሀል ላይ ልጆች ወደ ቤት ለመመለስ ያደረጉት ጥረት በጋምቤላ በኩል አድርጎ ወደ አዲስ አበባ ለመግባት እየሞከሩ ነው የተባለው። ይህም information እንግዲህ informal ነው ማለት ተጨባጭ የሆነ መረጃ የለም። Normally እኛ ተማሪዎች ዝርዝሩ ስማቸው እንዳለ አይቻለሁ፣ ግን ተጠልፈዋል አልተጠለፉም የሚለው ለማለት ሙሉ መረጃ የለኝም።
በዩኒቨርሲቲው የመማር ማስተማሩን ሂደት ያደናቀፈ የተደጋገመ ረብሻ ተከስቶ እንደነበር፣ ባለፈው ሳምንትም ተመሳሳይ ችግር እንደነበርም የዩኒቨርሲቲው ፕሬዝዳንት ገልጸዋል። ሆኖም ከተማሪዎቹ ጋር በመነጋገር ትምህርት ለመጀመር ከስምምነት መደረሱንም አመልክተዋል።
ዩኒቨርሲቲው እንደነበረው ትምህርቱን ይቀጥላል። ተማሪዎች አሉ፣ ዩኒቨርሲቲ ውስጥ አሉ፣ አሁንም አሉ።
ምናልባት በተፈጠረው አለመረጋጋት ለሶስተኛ ጊዜ ባለፈው አርብ ተቋርጦ ነበረ። አሁን ግን ግቢ ውስጥ ያሉ ተማሪዎች ያነሱትም ጥያቄ ከግቢው ጋር የሚገናኝ ነገር አይደለም። ከሌላ ዩኒቨርሲቲ የመጡ ተማሪዎች እዚህ ገብተው መማር አለባቸው የሚል ጥያቄ ነው። ይህ ደግሞ እኛ የምንቀበለው የተመደበልን ሰው ብቻ ነው። ከዛ ውጭ ያለው ግን ምናልባት መንግስት ጣልቃ ገብቶ ምደባውን ሊሰጥ ይችላል። ባጭሩም ከተማሪዎች ጋር ተግባብተን አሁን ወደ መማር ማስተማሩ ሂደት እየቀጠለ ነው ያለው።
የደምቢዶሎ ዩኒቨርሲቲ ተማሪዎች ለእገታ ተዳርገዋል የሚለው መረጃ እንደደረሰውና ጉዳዩን በቅርበት እየተከታተለ እንደሚገኝ የሳይንስና የከፍተኛ ትምህርት ሚኒስቴር ገልጿል። የሚኒስቴር መስሪያ ቤቱ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ደቻሳ ጉርሙ ባጭሩ እንዲህ ብለውናል።
አዎ፣ እንደኚህ መረጃዎች አሉ፣ በተደጋጋሚ ይወጣሉ። ሌሎች ጊዜዎችም የወጡ መረጃዎች አሉ። ግን ትልቁ ነገር ምንድን ነው? እዛ ከአካባቢ አስተዳደር አካላት ጋር መንገዶቹ ሰላም ሆነው ተማሪዎች ከትምህርት ቤት ወጥተው ወደ ቤተሰብ የሚሄዱ ከሆነ በሰላማዊ ሁኔታ ወደ ቤተሰብም የሚሄዱት፣ እንደገና ደግሞ ተመልሰው ወደ ዩኒቨርሲቲ ሲገቡም አሁንም መንገድ ላይ ማንኛውም ችግር እንዳይገጥማቸው ጥረት እያደረግን ነው። ይህን ገፍተን እንሰራለን።
ከታገቱት አብዛኞቹ ሴት ተማሪዎች ናቸው በሚል በማህበራዊ መገናኛው መረጃውን የሚቀባበሉት ወገኖች በተለይ የሴቶችን ጉዳይ በተመለከተ የሚንቀሳቀሱ አካላት እንዲሁም በካቢኔው ሴቶች የሚበዙበት የሀገር አስተዳዳሪው አካል እንዴት ዝም ይላል በሚል እየጠየቁ ነው።